ጤና ይስጥልን ኢትዮጵያን እየተከታተላችሁ ትገኛላችሁ። አሁን ደግሞ አበይት ብለን ወደ ያዝነው ሌላኛው የሀገር ውስጥ ጉዳያችን ነው የምናልፈው። የዜሮ ፕላን ማዕቀፍ በተለይ ሴት ተማሪዎች በዩኒቨርሲቲ ቆይታቸው የሚገጥሟቸውን ችግሮች እንዲቋቋሙ፣ የፈጠራ ክህሎቶቻቸውን እንዲያዳብሩና ውጤታማ እንዲሆኑ እያስቻለ ስለመሆኑ ተማሪዎች ተናግረዋል። እንግዲህ የከፍተኛ የትምህርት ተቋማት ውስጥ የሚገኙ ሴቶች ሊገጥሟቸው የሚችሉ ከትምህርት ጋር የተገናኘ ሊሆን ይችላል፣ ከጾታ ጋር ሊሆን ይችላል፣ ስነ ተዋልዶ ሊሆን ይችላል፣ ሌሎችም ችግሮችን በዜሮ ደረጃ ላይ ማውረድ ማለት ነው የማዕቀፉ ዋነኛ ዓላማ ማለት ነው። እንግዲህ ሴቶች የማቋረጥ ምጣኔያቸው ምን ያህል ነው የሚለው በራሱ በየተቋማቱ ሊፈተሽ የሚገባው ነውና የማቋረጥ ምጣኔ ውስጥ በምን ምክንያት የተከሰተ ነው የሚለውን ነገር በማየት እነዚህን ችግሮች በማቃለል ሴት ተማሪዎች በከፍተኛ ትምህርት ተቋማት ውስጥ መድረስ ያለባቸው ቦታ ላይ እንዲደርሱ ለማስቻል ያግዛል።
የተጀመረ ነው። አዎ፣ በወልቂጤ ዩኒቨርሲቲ እንደተጀመረ ነው መረጃዎች የሚያመላክቱት። እንግዲህ በከፍተኛ ትምህርት ተቋማትና በኮሌጆች የሚያጋጥሙ ፈተናዎችን ወልቂጤ ዩኒቨርሲቲ የጀመረውን ያክል ወደ ሌሎችም ዩኒቨርሲቲ ማሻገሩ ያው ተማሪዎች የሚገጥማቸውን ችግሮችና ተግዳሮቶች ከትምህርት አቀባበል ጋር፣ ከሞራል ጋር፣ ከስነ ልቦና ጋር እንደዚሁም ደግሞ በአጠቃላይ በመማር ማስተማር ሂደት ውስጥ ውጤታማ ሴቶችን ብቁ ለማድረግ ዓላማ ተደርጎ የተቋቋመ ነው። እስኪ ይሄን እንደ ተሞክሮ ባልደረባችን መቅደላዊት ደረጀ ያጠናቀረችው አንድ ዘገባ አለ። እሱን ትከታተሉትና ከእንግዳ ጋር እንመለስበታለን።
ተማሪ ቤዛ ጌታሁን የወልቂጤ ዩኒቨርሲቲ የአካውንቲንግና ኢኮኖሚክስ ትምህርት ክፍል የሶስተኛ ዓመት ተማሪ ስትሆን የዜሮ ፕላን አስተባባሪ ናት። ዜሮ ፕላን በወልቂጤ ዩኒቨርሲቲ ሴት ተማሪዎችን ለመደገፍ የተቋቋመ ማዕቀፍ ነው። ይህ የዜሮ ፕላን ማዕቀፍም ሴት ተማሪዎች በዩኒቨርሲቲ ቆይታቸው የሚገጥማቸውን ችግሮች እንዲቋቋሙ፣ የፈጠራ ክህሎታቸውን እንዲያዳብሩና ውጤታማ እንዲሆኑ እያስቻለ መሆኑን ተማሪ ቤዛ ትናገራለች።
ዜሮ ፕላን ማዕከል በጣም ብዙ ጠቀሜታዎች አሉት። እንዳያችሁት በጣም ከዚህ በተሻለ ሌሎች room ኦችም አሉት እና እነዚህ room ኦች library ቁጭ ብሎ ሴት ተማሪዎች በሌሎች ተማሪዎች ተከበው ማንበብ የማይወዱ ካሉ እዚህ ቁጭ ብለው አረፍ እያሉ የሚያነቡበት situation አለ። ስለዚህ ለማንበብ ረድቷቸዋል። ከዛ በዘለለ ደግሞ ሌሎች room ኦች ለምሳሌ የልደት ማክበሪያ room አለ። Architecture department ተማሪዎች arch design room ኣቸው በጣም ከ dorm አካባቢያቸው ራቅ ያለ ነው። እዚሁ room አዘጋጅተንላቸው ቁጭ ብለው እዚሁ አንብበው አረፍ የሚሉበት የራሳቸው design room አላቸው።
ተማሪዎች ከቤተሰብ ተለይተው ወደ ዩኒቨርሲቲ ሲሄዱ የሚይዙትን ዓላማና ኋላም ሀገር የምትጠብቅባቸውን ኃላፊነት ለማሳካት የዩኒቨርሲቲ ቆይታቸው የተሳካ መሆን ይጠበቅበታል። የዜሮ ፕላን ማዕከል ተጠቃሚና አባል ተማሪ ያብስራ ተስፋዬ የሴቶች መመካከሪያ ምሽት በፊት ከነበራት በራስ መተማመን እንደጨመረላት ትናገራለች።
ሰው ፊት ቆሞ presentation የማቅረብ skill ይዘን የምንወለደው ሳይሆን develop የሚሆንና የሚሻሻል ነገር ነው። ስለዚህ መጀመሪያ ከነበረኝ skill ብዙ ነገሮችን ማሻሻል ችያለሁ። ምክንያቱም የሚመጣው audience የምናቀርብበት ቦታ ላይ ስለሚለያይ፣ እዚህ ጋር ያለው ተማሪ ደግሞ ከእነሱ የሚነሳው ሀሳብ እንዴት audience መቆጣጠር እንዳለብን፣ ምን አይነት ሀሳቦችን ብናነሳ ገዢ ሊሆን እንደሚችል፣ ለተማሪዎች ምን ማወያየት እንዳለብንና የመናገር አቅሜን አዳብሮልኛል።
በዚህ የዜሮ ፕላን ማዕከል ላይ እንግዲህ ሴቶች በግቢ ውስጥ በሚኖራቸው ቆይታ እንዴት ማሳለፍ አለባቸው፣ የሚገጥማቸውን ችግሮችስ በምን መልኩ መፍታት አለባቸው የሚለውን በምክክር በተለያዩ ፕሮግራሞች እንደሚያሳልፉ ነግረውናል ማለት ነው ተማሪዎቹ። ሌላው ደግሞ talent ያላቸውን ተማሪዎች በዚህ ማዕከል ተደግፈው talent ኣቸውን የሚያወጡበት እንደሆነም ተማሪዎቹ ነግረውናል።
የዘንባባ ማር ነሽ ወለላሽ የረጋ አልደርስብሽ አልኩኝ እጄን ብዘረጋ። ራሴን እንዴት ማዳበር እንዳለብኝ የተለያዩ room ኦች አሉና even ልደቴን ውጪ ሄጄ ከማክበር ይልቅ እዚህ አክብሬ ጊዜን ቆጥቤ ራሴንም ቆጥቤ፣ ምክንያቱም ውጪ ሄጄ ባድረግ ምን ይመጣል የሚለውን ነገር እዚህ አስቀርቼ በጣም ብዙ ነገሮችን እኔ ተምሬበታለሁ።
እንደ fresh ተማሪነታችን ያው ቤተሰባችን ርቆን ያለው time management ራሱ ግራ ይገባናል። ብዙ time ያለን ይመስለናል፣ ግን ያለን time በጣም ውስን ነው። ያንን time እንዴት አድርገን እንጠቀም የሚለውን ነገር የሚያስተምሩን ያው እዚህ ቢጃማ night በሚደረገው ስብሰባ የእኛ senior ኦች እንዴት አድርገን time ኣችንን መጠቀም እንዳለብን፣ ብዙ የምናቃጥለው ሰዓት እንዳይኖረን፣ ብዙ ያለን ይመስለናል፣ ግን ማድረግ ያለብንን ነገሮች ሀሳብ እንለዋወጣለን።
ዜሮ ፕላን ፕሮጀክት ካለው ፋይዳ አኳያ በሌሎች ዩኒቨርሲቲዎችም ተጠናክሮ ቢቀጥል በተለያዩ ምክንያት የሚሰናከሉ ሴት ተማሪዎችን ሕይወት ይታደጋል የሚለው የተማሪዎቹ መልእክት ነው።
ግሩም ቆይታ ነው። መቅደላዊት ባልደረባችን እናመሰግናለን። እንግዲህ በፕላኑ በዜሮ ፕላን ፕሮጀክት ምን ያክል ተጠቃሚ እየሆኑ እንደሆኑ ሴቶች ነግረውናል። የራሳቸውን መክሊትም ለማውጣት እድል እንደሰጣቸው ያው ስታንጎራጉር
ሲያንጎራጉሩም እያየን ነበረ።
እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ እንግዳ ጋብዘን ተጨማሪ ሀሳቦችን እንጋራለን። እንግዳችን የሐዋሳ ዩኒቨርሲቲ ከዚህ ቀደም የዜሮ ፕላን አባል የነበረች አሁን ደግሞ የሰብአዊ መብት ተሟጋች ሆና እያገለገለች የምትገኘው ህሊና በቀለ ነች። ከእሷ ጋር መጠነኛ ቆይታ ይኖረናል።
ጤና ይስጥልን።
ሰላም፣ እንዴት ናችሁ?
ስለ ጊዜሽም ስለመጣሽም እናመሰግናለን።
እኛ ሰላም ነን።
እኔም እዚህ ስለተገኘው በጣም ደስ ብሎኛል።
መልካም። የዜሮ ፕላን ማዕቀፍን ጉዳይ ነበር ያነሳነው። በተለይ ወልቂጤ ዩኒቨርሲቲ ላይ ያለውን ተሞክሮ ነበረ ቀደም ሲል እኛ የዳሰስነው። አንቺ ደግሞ የሐዋሳ ዩኒቨርሲቲ ተማሪ ነበርሽ። በዛ ደግሞ በዚህ የዜሮ ፕላን ማዕቀፍ ውስጥም ተሳታፊ ነበርሽ።
አዎ፣
ምንድን ነው የጠቀመሽ?
በጣም ብዙ ነገር ነው የጠቀመኝ። እዛ ዜሮ ፕላን ላይ ራሱ መስራት በምንሰራበት ሰዓት ብዙ አይታወቅም፣ ግን ከዛ ከሰራነው በኋላ ካለፈ በኋላ መለስ ብለን ስናየው ብዙ ጥቅሞች አሉት። እኛ እንሰራ የነበረው እዛ ዜሮ ፕላን ላይ ክለብ አቋቁመን ነበር፣ መራሂት የሚባል ክለብ። እዛ ላይ ምክትል ፕሬዚዳንት ሆኜ ነበር ሰራ የነበረው። ስለዛ በስሩ ብዙ አይነት አገልግሎቶች እንሰጥ ነበረ። ስለዛ ሁሉም ውስጥ እየገባሽ እንድትሰሪም ይረዳሻል። ለምሳሌ እንሰጣቸው ከነበሩት አገልግሎቶች ውስጥ የህግ ድጋፍም መስጠት ሊሆን ይችላል። እኔም የተማርኩት ደግሞ ህግ ስለነበረ ያንን የተማርኩትን ነገር እዛውም ደግሞ practice እንዳደርገው በጣም ረድቶኛል። ከዛ በተጨማሪም እንደዚህ ፕሮግራሞችንም በማዘጋጀት ያንን የማዘጋጀት ክህሎቱም እንዲኖረን፣ እንዴት ነው ከሰዎች ጋር ያለንን ግንኙነት የምናዳብረው፣ እርስ በርስ ሴቶችስ እንዴት ነው ያለንን ነገር የምናጠናክረው የሚለውን ነገር በደንብ በደንብ እንድንሞክርበት የሚመች platform ነበረ።
ህሊና፣ መማር ፊደል መቁጠር የሰዎችን ችግር መቅረፍ ብቻ ሳይሆን ሰዎችን መረዳት፣ ከዛ ዝቅ ስናደርገው ደግሞ የባህሪ ለውጥ ማምጣት ነው የሚባል አባባል አለ። በዜሮ ፕላን ውስጥ በዩኒቨርሲቲ ቆይታሽ የባህሪ ለውጥ ምን ያክል ተለውጦ አይተሻል? ምን የታዘብሽው ነገር ነበረ? በተለይ እዚህ አኳያ።
ብዙ ለውጦች አሉ። ብዙ ጊዜ ያው academics ላይ የምንማራቸው ነገሮች just ትምህርቱን እንድናውቀው ያደርጉናል እንጂ ማህበረሰቡ ላይ ያለውን ለውጥ ወይም እዛ ላይ እንድንሰራ ብዙ ላያግዙን ይችላሉ። ስለዛ ጎን ለጎን እንደዚህ አይነት ነገሮች ላይ መስራታችን መሳተፋችን በጣም ሁለገብ ሰው እንድንሆን ነው የሚያደርገን። ያ ማለት አሁን እኛ ዜሮ ፕላን ላይ በምንሰራበት ጊዜ ብዙ ሰዎች እኔንም ጨምሮ እንደገና ሊገለገሉ የሚመጡም ሰዎች ደግሞ በጣም ሲቀየሩበት አይቻለሁ። ለምሳሌ በጣም ለመናገር ይፈሩ የነበሩ ልጆች እዛ ላይ በጣም ነፃ ሆነው እንዲነጋገሩ ያደርጋል። ማወቅ የሚፈልጉትን ጥያቄም ካላቸው ምንም ካላቸው ማን ምን ይለኛል የሚለውን ነገርም ሳያስቡ just እንዲጠይቁ፣ ከዛም እንዲያውቁ፣ ያወቁትን ደግሞ ሄደው dorm ም አካባቢ ላሉትም ጓደኞቻቸው እንዲናገሩ አይነት opportunity ያመጣል። በዛ በኩል ለውጥ አለ። ሁለት ደግሞ ይሄ ነገር መኖሩ ራሱ ተማሪዎች ባወቁት ቁጥር ልክ የሆነ ነገርም ችግርም ቢያጋጥማቸው ወደኛ ጋር መጥተው፣ አሁን ለምሳሌ ብዙ ጊዜ ግቢ ውስጥ የሚፈጠሩ ችግሮች አብዛኞቹ መረጃ በማጣት የሚመጡ ናቸው። ብዙ ነገሮች አሁን ከስነ ተዋልዶ ጤና ጋርም ቢሆን ችግሮቹ እነሱም መረጃ በማጣት ናቸው። ከ academics ጋር አሁን ውጤት ላይ የሆነ ችግር ቢፈጠር ወይም ሌላ ምን ማድረግ እንዳለባቸው የት መሄድ እንዳለባቸው ካለማወቅ ነው። ስለዛ እነሱንም ጥያቄዎቻቸውን ችግሮቻቸውን ይዘው መጥተው በዛ solution አግኝተው በዛ መፍትሄ አግኝተው እነሱም ደግሞ ከዛ በኋላ ለሌሎች ሰዎች መፍትሄ ፈጣሪ፣ ችግር ሲመጣ ቶሎ ራሳቸው ተነሳሽነቱን ወስደው የሚሰሩ ሰዎች እንዲሆኑ ያደርጋቸዋል። እኔም በራሴ ደግሞ ልምድ ደግሞ ያገኘሁት እሱን ነው። ልክ የሆነ ነገር ሲመጣ ወይ የሆነ ችግር መጣ ደግሞ እንዴት ልንሆን ነው ምናምን ብሎ ከማማረር ይልቅ እንዴት ነው እስቲ ምን ብናደርግ ነው ለውጥ ሊመጣ የሚችለው፣ እስቲ በእኛ አቅም ምን ልንሰራ እንችላለን፣ ማንን ማናገር እንችላለን የሚለውን እንድናስብ አድርጎናል።
ፕሮጀክቱ እንግዲህ አሁን ላይ በስፋት የዩኒቨርሲቲ ሴት ተማሪዎችን ታሳቢ አድርጎ ነው እየተተገበረ ያለውና ምናልባት ይህን ያህል ሴቶች ሕይወት ላይ ለውጥ ማምጣት የሚችል ከሆነ ሁለተኛ ደረጃ ላይና ከዛም በታች ያሉ ሴት ተማሪዎች ላይ ይህንን ነገር ተግባራዊ ማድረግ ቢቻል ምን ያህል ውጤታማ ሊሆን ይችላል?
አዎ፣ እንዳልኩሽ ነው። አሁን እኛ ግቢ ሆነን ነው ይሄንን ነገር ያገኘነው። ከዛ ይሄንን 5 ዓመት ምናምን ቀደም ብለን ደግሞ ብናገኝ ምን ያህል ለውጥ ማምጣት እንችላለን የሚለውን ስታስቢው በጣም አሁን ከምንሰራው እጥፍ ራሱ መስራት እንችላለን። አሁን ይሄኛው መድረክ በብዛት አሁን ከተማ አካባቢ ለሚኖሩ ሰዎች ወይም ሴቶች ብዙም ላይ ያን ያህል ላያስፈልግ ይችላል። ከገጠሩ አንጻር በምናወዳድረው ጊዜ ዩኒቨርሲቲ ተማሪዎች በሚመጡ ሰዓት ከተለያየ አካባቢ ነው የሚመጡት። ዜሮ ፕላን መኖሩ ምንድን ነው የሚጠቅመው? ሁሉም ከተለያየ አካባቢ የመጣው ሰው ሁላ እርስ በርስ እንዲማማር፣ ልምድ እንዲለዋወጥ፣ የሚያውቀውን ለማያውቀው እንዲያስረዳ አይነት ነገሮችን ነው የሚያመቻቸው። ያ ደግሞ በራስ መተማመንን ይጨምራል። ወደፊትም ተመርቄ ወጥቼ የትኛውን ቦታ መስራት እችላለሁ የሚለውን ነው build የሚያደርገው። ስለዚህ ይሄንን ነገር ወደ ሁለተኛ ደረጃ ወይም ወደ high school አካባቢ ካመጣነው ይሄንን አስተሳሰብ፣ ይሄንን አመለካከት ከድሮም በቃ ከልጅነታቸው ጀምሮ እያዳበሩት እንዲመጣ ነው የሚያደርገው ማለት ነው። ዜሮ ፕላን ራሱ ትርጉሙን ስናይ የሴቶችን የሚያጋጥማቸውን ማንኛውንም አይነት ኢኮኖሚያዊም ጾታዊም ሌሎችም ችግሮች ወደ ዜሮ ማምጣት ነው የሚሆነው። ስለዛ እንደውም በጣም ቀደም ብሎ መሰራት ሲጀምር ወደ ዜሮ የማምጣቱ ነገር ይበልጥ እንትን ይላል፣ ይመቻል፣ ይስተካከላል ብዬ አስባለሁ።
ግሩም ነው። ድንቅ ሀሳብ ነው ህሊና። ህይወት ያው መልከ ብዙ ነው። እንግዲህ ከዩኒቨርሲቲ ስንወጣም ሌላ አዲስ ህይወት ያጋጥመናል። በሌላ አይነት ስራ ሙያ ስንሰማራም እንደገና እሱን ለመላመድ ራሱን የቻለ ፈተናዎች አሉ። እንደው ከወጣችሁ በኋላ የዜሮ ፕላን አባላት፣ አንቺ ለምሳሌ ከተማርሽበት ዩኒቨርሲቲ ወልቂጤ ዩኒቨርሲቲ ወደ ሌላው ዩኒቨርሲቲ እንዲሸጋገር አሁን ዘምኗል። ቴክኖሎጂውም ብዙ ነው። የምንገናኝበት platform እና አውታርም በጣም ብዙ ነው እና ከወጣችሁ በኋላ ይህን ነገር አሁን ባለው በእውነተኛው ማህበረሰብ ወይ ደግሞ ፊደል ባልቆጠረው ማህበረሰብ ውስጥ ተግባራዊ ብታደርጉት ውጤታማ የምትሆኑ ይመስለኛል። ምክንያቱም የኢኮኖሚ ብዙ ችግር ያለባቸው ሴቶቻችን አሉ። በዛ ሳቢያ ደግሞ ያልተገባ ህይወት ውስጥ የሚገቡም አሉ። ህይወት የሚያደናቅፋቸውም በጣም ብዙ ናቸው። የራስ መተማመን ስሜትም የሌላቸው፣ ፊደል ቆጥረውም አዋቂ ሆነውም ከሰው ፊት ቀርቦ ስሜትን የመግለጽ ነገር፣ ሀሳብን የመግለጽ ነገር ተግዳሮት ያለባቸውም ይኖራሉ ብዬ አስባለሁ እና ያንን ወደ ዋናው ዓለም የማምጣቱ ነገር እስከ ዩኒቨርሲቲ ወጣችሁ የመገናኘቱ ነገር ይኖር ይሆን?
አዎ፣ እኛ ጋር አሁን እንዳልኩት በመራሂት ክለብ የሚባል መስርተን ስለነበረ የሰራነው። ስንወጣም ለታናናሾቻችን ተክተን ነው የወጣነው። እንደገና ደግሞ እኛም ደግሞ ተመርቀን የወጣነው ደግሞ በውጭም ደግሞ የምንሰራበትን ሁኔታዎች አመቻችተናል። At least እድሎችን ለታናናሾቻችንን በማዘጋጀት ሊሆን ይችላል። እኛ እዛ የቀሰምነውን ነገር ደግሞ እዚህም ስራም ላይ ሌሎችም አካባቢዎች በስራም አጋጣሚ በሚያጋጥመን ጊዜ ያንን እዛ የተማርነውን ልምድ፣ ያገኘነውን ክህሎት እዚህ እየመነዘርን እንድንጠቀመው በጣም ረድቶናል። እንዳልኩት ደግሞ ብዙ ከዛም በተጨማሪ ለግልም ህይወት እንደገናም ደግሞ ለአጠቃላይ ለማህበረሰቡ ብዙ ሊጠቅሙ የሚችሉ ነገሮችን አግኝተንበታል። ሌላ ደግሞ እኛ በደንብ ስንሰራ እዛ ዜሮ ፕላን ላይ በተቻለ መጠን የሴቶችን ችግር ለመቅረፍ ወንዶችን ማሳተፍ አለብን ብለንም ስለምናስብ በተለያየ መንገድ ወንዶችም አባላት እንዲሆኑ እናደርግ ነበረ። ምንም እንኳን እዛ ዜሮ ፕላን መጥተው ባይሳተፉም፣ ምክንያቱም ሴቶች dorm አካባቢ ስለሆነ፣ ግን በተለያዩ በማህበራዊ ሚዲያም ላይ ወይም ሌሎችም ፕሮግራሞች በምናዘጋጅበት ሰዓት ወንዶችም እንዲሳተፉ እናደርግ ነበር። ስለዚህ አሁን እንደዚህ ሁላችንም ስንወጣ ወንዶቹም የሴቶች መብት ተሟጋች እንዲሆኑ ነው ያደረግናቸው። እኛም ደግሞ ወጥተን ስንሰራ ይህንኑ ነገር ነው እየሰራን ያለ ነው። በስራም በምንም በሚያጋጥሙ ነገሮች ሁላ እያንዳንዱን ነገር ከአመለካከታችንን ከጾታ እኩልነት ጋር የአንድ ላይ እያደረግን ነው ለመስራት እየሞከርን ያለ ነው እና በጣም የሚቀጥል ነገር ነው። ግቢ ውስጥ ብቻ ተደርጎ የሚያልፍ ነገር አይደለም። ከዛ በኋላም ብዙ ሰዎችን ሊጠቅም የሚችል ፕሮጀክት ነው።
መልካም፣ በጣም እናመሰግናለን። ሰፊ ቆይታ ነው ያደረግነው። ለአንቺም መልካም እድልን እንመኛለን። የሐዋሳ ዩኒቨርሲቲ የዜሮ ፕላን አባል እንዲሁም የሰብአዊ መብት ተሟጋች ህሊና በቀለ፣ መልካም ቀን።
በጣም አመሰግናለሁ።
በሰላም።
መልካም ቀን።